እግዚአብሔር ያለ ማንም የለም። እኛ ቤተ ክርስቲያን ውስጥ እንደሚያገለግል ሰው አንዳንድ ነገር ስናይም ስንሰማ መለኮታዊ solution ልክ እንዳለው ሰው ነው act ማድረግ ያለብን። አንዳንድ ጊዜ የምናያቸው በሰዎች ሕይወት ውስጥ፣ በሰዎች ኑሮ፣ በከተማ ላይ ያሉ destruction ኖች እኛ ጋር ከደረሱ act ማድረግ አለብን እንደ ቤተ ክርስቲያን ማለት ነው። እና እኔ አንዳንዴ ጥያቄ ይፈጥርብኛል፣ ለራሱ ነው የምላችሁ። በማገልገል እንድጸና የሚያደርገኝ የእግዚአብሔር መስራት ብቻ ነው። እኔ ከእሱ ጋር ብዙ ጊዜ ነው የምለው፣ ካልሰራ ለምን እሰራለሁ እለዋለሁ። በቃ normal ሰው የምትሰራበትን ሰው አምጣና እኔ ልሂድ ነው። የምሬን ነው የምላችሁ። በህይወት እንደ አገልግሎት የሚከብድ ነገር የለም። Responsible ናችሁ። Divine solution ይዛችሁ ዝም ማለት wrong ብሏላ። ጥፋትን አይቶ ብሏል እኮ ጉበኛው። ለከተማይቱ ባያስጠነቅቅ ሰዎች በጥፋት ይሞታሉ። ደግሞ ግን ከአንተ እፈልጋለሁ ነው ያለው። እዚህ ያለንበት በአገልግሎት የሁላችሁን ደም ይዘን ነው። በቃ የአንዳንድ ሰው destruction ያሳስበኛል። Really በቃ involve በቅርብ እንደውም የሆነ ነገር happen አድርጎ ቤት በቃ frustrate አድርጌ ነው የገባሁት። በቃ ምን አንተ ማትሰራ ከሆነ እዚህ ምን እሰራለሁ አልኩኝ። Finally እግዚአብሔር በሆነ ነገር አጽናናኝ። መንፈሳዊ ስለሆነ መንፈሳዊ የሆነውን solution በማድረግ ማመን አለብን። ሰዎች ሁሉ ላይ በጣም ተስፋ መቁረጥ ምናምን ሳይ አዝናለሁ። አንዳንዴ በቃ ሰዎች በቃ problem ውስጥ ተነክረው በቃ የምናወጣበት እውነት ይዘን ማለት ነው፣ የምናወጣበት በቃ shift እያደረግን ብለና ባለፈው በቃ ሁሉን ነገር እያደረግን መልእክቶቻችንን ስናመጣ እግዚአብሔር ሰዎችን ከሆነ ነገር ውስጥ እንዲያወጣቸው ነው። በቃ ይሄ ለሰው ዓለም መፍትሄ አድርጎ የሰጠን ወንጌል ነው። ወንጌል ደግሞ በብዙ አቅጣጫ መልእክት አለው፣ መፍትሄ አለው፣ ጉልበት አለው። ከዚህ ሁሉ በላይ ግን በቤተ ክርስቲያን ውስጥ ignore መደረግ የሌለበት ሶስተኛው person ነው። በቃ የተላከ አለ። በቃ person ነው። በቃ የሁላችን ዋና ሆኖ ሊሰራ እኔ በመሄዴ የሚመጣ ወደ እውነት ሁሉ የሚመራችሁ እኔ ነገርኳችሁን የሚያሳስብ አለ የተባለ መንፈስ ቅዱስ ነው። ስለዚህ ሰሞኑን ደግሞ ወንጌል እየፈለኩ እየፈለኩ ምንድን ነው እያልኩ ስል ይሄንን ነገር ደግሞ ወደ ልቤ እግዚአብሔር ስላመጣ የተወሰኑ ነገሮችን እንድናደርግ ማለት ሰምቼ ጸልዬ እግዚአብሔር ይህንን ደግሞ በቤተ ክርስቲያናችን እንቅስቃሴውን እንዲያመጣ ስለምፈልግ ነው። እና በህይወታችሁ አንዳንድ ነገሮችን ስታዩ ችላ አትበሉት። ዓርብ ዕለት ተነጋግረናል። Matter የሚያደርጉ ነገሮች ላይ quiet መሆን ጥሩ አይደለም። በቃ ማለት ዋና የሆኑ ነገሮች ላይ quiet ሆነን ማለፍ የለብንም። የብዙ ሰው ቤቱ እየፈረሰ፣ ኑሮ እየፈረሰ፣ በጎ ነገር ሳንሰማ፣ የሰዎችን ውድቀት ብቻ፣ የሰዎችን destruction ብቻ ስንሰማ የቤተ ክርስቲያን existence ምንድን ነው የሚለውን ጥያቄ መፍጠር አለብን። እንደ ማህበር ተሰብስበንማ ብቻ በቃ ተሰብስበን ምናምን ፕሮግራማችን ካልተደረገ በቃ ተዘመረ ሂድት ብቻ no, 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 no። ይሄማ አያዋጣም በሉት። መምጣትም አያዋጣም፣ ማገልገልም አያዋጣም በሉት። አያዋጣም፣ አያዋጣም። ግን እየፈለግነው እየፈለግነው በቃ የመጨረሻውን ነገር እኛ ያላደረግነው ብዙ ነገር ስላለ ነው። የመጨረሻውን በቃ መፈለግ፣ በቃ ትኩረታችንን፣ ጉልበታችን፣ አቅማችንን ለነገሩ አምጥተን ሲሰራ አሜን አሜን። ስለዚህ መንፈስ ቅዱስ በጣም ያስፈልገናል። በህይወታችሁ ችላ የምትሏቸው ነገሮች ችላ የሚባሉ ነገሮች ላይሆኑ ይችላሉ። በቃ ደክሟችኋል፣ seriously መውሰድ አለባችሁ። ድካማችሁ፣ ወድቃችኋል፣ seriously ውድቀታችሁ መውሰድ አለባችሁ። አቅቷችኋል፣ ያንን ያቃታችሁ ነገር serious፣ በሆነ እስራት ላይ ናችሁ፣ በኃጢአት ልምምድ seriously መውሰድ አለባችሁ። እሱን ነገር ጥፋት ናቸው finally ተደማምረው የሚሆኑት። እኛም ነው ልክ በአየሩ ላይ ስናይ፣ በከተማው ላይ ስናይ፣ በኑሮ ስናይ seriously መውሰድ አለብን። ይሄ ነገርማ መቆም አለበት ማለት አለብን። እንደ ቄሱ እግዚአብሔር ይባርካቸው። እኔ እያለሁ አሉ፣ እግዚአብሔር ይባርካቸው። እኛ እያለን እግዚአብሔር ለከተማይቱ solution የለውም ወይ? ግን እኛ ብቻችንን ስለማናደርገው ነው መንፈስ ቅዱስ የሚያስፈልገን። ይህንን text ላንብብና አንዳንድ ነገሮችን እንድናወራ ፈልጋለሁ።
ኢየሱስ ክርስቶስ ነው ትልቅ coverage ሰጥቶ ስለ መንፈስ ቅዱስ መምጣት ያወራው። መምጣት ደግሞ ያወራው especially ዮሐንስን ብታጠኑት ከ14፣ 15፣ 16 ሙሉ chapter ኦች ላይ የመንፈስ ቅዱስን በጣም ብዙ ጊዜ እየጠቀሰው ሄዷል። መንፈስ ቅዱስ ከመሄዱ ጋር እያያያዘ ይመጣል አንድ አካል እያለ ለደቀ መዛሙርቶቹ የነገራቸው ነገር እሄዳለሁ ብቻ ሳይሆን ይመጣልንም ነግሯቸዋል። ይመጣል፣ ይመጣል። አንድ ከአብ ተቀብዬ የተገባ አንድ ተስፋ አለ። መንፈስ ቅዱስ ይመጣል፣ ያከብረኛል። Person አድርጎት አንድ የሚመጣ አካል አድርጎ የነገረን ኢየሱስ ክርስቶስ ነው። በኪዳናትም ብትመለከቱ በመጀመሪያው ኪዳን የሁለተኛውን ኪዳን መስጠትን እግዚአብሔር ሲያወራ በሕዝቅኤልም በኢሳይያስ በኤርሚያስ ላይ መንፈሴን አፈስላችኋለሁ ብሎ የሁለተኛውን ኪዳን መመስረት በመንፈስ ቅዱስ አማካኝነት የሚመሰረት ወይም ደግሞ ሰዎች ሕያውነትን ከዚህ ከተቀበሉት መንፈስ እንደሚያገኙ አረጋግጦልናል። ስለዚህ መንፈስ ቅዱስን የሚያምን የማያምን የሚባል ቤተ ክርስቲያን የለም ወዳጆቼ። መንፈስ ቅዱስን አያምኑም ሲባል በቤተ ክርስቲያን አይደሉም ማለት ነው። ምክንያቱም ከመንፈስ ቅዱስ ውጪ ቤተ ክርስቲያን establish ልትሆን ስለማትችል ነው፣ ከሶስተኛው person ውጪ። አንዳንድ ሰዎች ግን በመንፈስ ቅዱስ እንቅስቃሴ ላያምኑ ይችላሉ። ቆሟል፣ ድሮ የተደረገ ነው የሚሉ ሰዎች አሉ። ግን አሁን በንግግራችን ውስጥ ሁለት ነገሮችን እየነጠልን እንድናይና መንፈስ ቅዱስን በጣም እንድንፈልግ የሚያደርጉንን ነገሮች እንድናስብ እፈልጋለሁ። ስለዚህ ወዳጆቼ እንደዚህ ስታስቡ እንዴ አንዳንድ ቤተ ክርስቲያኖች በመንፈስ ቅዱስ አያምኑም አይደለም ወይ የሚለውን እውቀት ስታስቡ በቃ መንፈስ ቅዱስን የማያምን ቤተ ክርስቲያን አይባልም፣ ሌላ ነገር ናቸው። እነዛ ሰው መንፈስ ቅዱስን የማያምኑት አካላት ወይም ስብሰባ ሌላ ነገር ናቸው፣ ቤተ ክርስቲያን አይደሉም። ምክንያቱም ኢየሱስ ክርስቶስ በመሄዱ ብቻ ሳይሆን አብ በመጀመሪያው ኪዳን አዲስ ኪዳን እገባለሁ የሚለውንም የሰጣቸው በመንፈስ ቅዱስ መምጣት ጋር አድርጎ ነው። መንፈስ ቅዱስ ሚኒስቴር ይመጣል የሚል ጽኑ አቋም አለው መጽሐፍ ቅዱሳችን። ግን በሉቃስ ላይ አንድ ነገር እንድናስብ እንድናውቅ የሚረዳንን ነገር ላወራላችሁ ፈልጋለሁ። መንፈስ ቅዱስን ብዙ ሰዎች ልሳን ከመናገር ጋር ቀላቅለው mix አድርገው ያስቡታል። ልሳን መናገርና የመንፈስ ቅዱስ person ይለያያል። እሺ ማለት ልሳን የማይናገር በመንፈስ ቅዱስ የተሞላ ሰው አለ ልላችሁ ፈልጌ ነው። ግን ለመንፈስ ቅዱስ መምጣቱ ሁል ጊዜ በልሳን ንግግር የሚረጋገጥ አይደለም። ልሳን በመጽሐፍ ቅዱሳችን ላይ አንደኛ የዳግም ውልደት፣ በዳግም ውልደት አዲስ ቋንቋ ይናገራሉ የሚል አንድ እዛ ጋር ተጠቅሷል። ሁለተኛ ከስጦታዎች መካከል አንድ ተደርጎ የተነገረበት ነው በመጽሐፍ ቅዱሳችን ላይ። ስለዚህ መንፈስ ቅዱስና መንፈስ ቅዱስ የሚሰጠው ነገር መለያየት አለ። እኔ አሁን ከኪሴ አውጥቼ የሆነ ነገር ብሰጥህ የሰጠሁ ነገርና እኔ ሁለት ነን፣ ሁለት ነን። ገብቷችኋል? ሰው ስጦታውን ከተቀበለ በኋላ ከመንፈስ ቅዱስ ጋር ህብረት ላይኖረው ይችላል። Sometimes በአመፃ ሊቀጥል ይችላል። ሰው እየጸለየ አጋንንት እያስጮኸ አንዳንዱ በጣም ጥልቅ ጥልቅ ኃጢአት ውስጥ ሊለማመድ ይችላል። በጸጋው ስጦታ በመስጠቱ ስለማይጸጸት እግዚአብሔር። ስለዚህ ሰዎች character wise ግን የሚኖሩትን ነገር በመጽሐፍ ቅዱስ በሮሜ ላይ አረጋግጦልናል። መንፈስ ቅዱስ በእናንተ ዘንድ ቢኖር ብሎ ሰውነታችሁ በኃጢአት ምክንያት የሞተ ነው ብሎ ለኃጢአት function የማያደርግ ነው ብሏል። ምን ስላለ? መንፈስ ቅዱስ በእናንተ ዘንድ ስላለ። ሲኖር የመጀመሪያው ከአገልግሎት ጸጋው በፊት ኑሮህን ማቃናት ነው ብሎ መጽሐፍ ቅዱሳችን ላይ ያረጋግጦልናል። ስለዚህ ከዚህ ቃል ጀምሬ የተወሰኑትን ቶሎ ቶሎ ልንገራችሁ፣ ልበስባችኋለሁ። እዚህ ጋር ከሉቃስ መጀመር የፈለግኩበት ምክንያት የእኔ አቅጣጫ ይሄ ስለሆነ ነው። Praise God። ማርያም ጋር ገብርኤል መጥቶ የነገራት መልእክት የአዲስ ኪዳን መካከለኛና መጀመሪያ የሆነ መልእክት ነው። ያም ደግሞ በትንቢት የተነገረ የመሲሁን መምጣት ወይም ደግሞ የወልድን መምጣት የሚያክል ትልቅ መልእክት ይዞ ነው ወደ አንዲት ሴት የሄደው። ሲሄድ ማርያም ወደምትባል ቅድስት ድንግል ወደ ሆነች፣ ዮሴፍ የሚባል እጮኛ ያላት፣ ልታገባ የተዘጋጀች እና ከተማው ሁሉ ይሄንን የሚያውቅ፣ እሷ ግን በወግና በሃይማኖት ያደገች ጨዋ እንደሆነች መጽሐፍ ይነግረናል። አሜን። እግዚአብሔር መንፈስ ቅዱስ መምጣቱን ያረጋገጠበትን የመጀመሪያ ነገር ላሳያችሁ ነው። ገብርኤል መጣና ለማርያም መልእክት ነገራት። ሉቃስ ምዕራፍ 1 ላይ፣ ሉቃስ ምዕራፍ 1 ቁጥር 30 ላንብብላችሁ ከ30 ጀምሬ። መልአኩም እንዲህ አላት፣ ከመጣ በኋላ ነው። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱም ታላቅ ይሆናል፣ የልዑልም ልጅ ይባላል። ጌታም አምላክ የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብም ቤት ላይ ለዘላለም ይነግሳል፣ ለመንግስቱም መጨረሻ የለውም። አራት ነጥብ ያደርጋል። አሁን ገብርኤል መጥቶ ለማርያም የሚነግራት ነገር ሰላም ላንቺ ይሁን፣ ጸጋን ተሞልተሻል፣ አትፍሪ ብሎ ማለት የሚያስፈራ ነገር ነው። መልአክ መምጣት ዝም ብሎ ነገር እንደ ቀላል የሚታይ ውይ መልአክ መጣ ብላችሁ እንደ ጎረቤት እንደመጣ treat ማድረግ እንዳልተቻለ ነው የሚያሳየው። ማለት መልአኩ መምጣት ያስፈራል። ማለት መልአክ ብዙ ጊዜ ሲመጣ ለሁለት ነገር ስለሚመጣ አይደለም። አንዳንድም ለጥፋት የመጡ መልአኮች አሉ። አንዳንድ ደግሞ good news ይዘው የሚመጡ መልአኮች አሉ። ስለዚህ መልአክ exceptional ነው፣ በቃ አይመጣም። ግን ከመጣ በእንዲህ አይነት አመጣጥ ነው የመጣው። ስለዚህ ሲመጣ የመጀመሪያ ነገር አትፍሪ፣ ጸጋን ተሞልተሻል፣ በእግዚአብሔር ፊት ሞገስ አግኝተሻል አላትና የመጣበትን ግን መለኮታዊ ሀሳብ ነገራት። ምንድነው የነገራት? በዳዊት ንጉሥ ዙፋን ላይ የሚቀመጠውን ልዑሉን ክርስቶስን እግዚአብሔር ባንቺ ያመጣል፣ ትጸንሻለሽ የሚል ነው። መልእክቱ ምንድን ነው? ኢየሱስ ባንቺ ይመጣል፣ ትጸንሻለሽ ነው። ይሄ logically የሚሆን አይደለም። አእምሮ ላለው ሰውዬ ሲጸነስ የምታውቀው ነገር አለ። ወንድ ካለ ጽንስ አለ ብላ ነው የምታውቀው። ስለዚህ አላገባችም፣ ወንድም አላቅም አለች። ይሄ እንዴት ሊሆን ይችላል የሚል ጥያቄ ጠየቀች። ማርያም ሆይ አላት። ማርያምም መልአኩን ወንድ ስለማላውቅ ይህ እንዴት ይሆናል አለችው። Right ጥያቄ ነው። ትክክለኛ ጥያቄ ነው የጠየቀችው። ይሄ ነገር ይሄ ፕሮግራም የእግዚአብሔር እንዴት ይሆናል አለችው። እኔ ወንድ አላቅምና እንዴት ይሆናል ስትለው ይህንን መልስ መለሰላት። እኔ ይሄኛውን የፈለግኩት። መልአኩም ወንድ ስለማላውቅ እንዴት ይሆናል አለችው። መልአኩም መልሶ እንዲህ አላት። እንዴት ይሆናል ለሚለው ነገር ነው እንደዚህ አላት። መንፈስ ቅዱስ ባንቺ ላይ ይመጣል አላት። አሁን እንዴት ይሆናል ለሚባለው ነገር ይሄንን የእግዚአብሔርን ፕሮግራም ባንቺ ዓለም ውስጥ ባንቺ ሕይወት ውስጥ ተግባራዊ የሚያደርገው የመንፈስ ቅዱስ መምጣት ነው አላት። አንቺ አይደለም የምታደርጊው፣ መንፈስ ቅዱስ ግን ባንቺ ላይ ምን ይላል አላት? እስቲ ይመጣል በሉ። ይመጣል አላት። መንፈስ ቅዱስ ባንቺ ላይ ይመጣል፣ የልዑልም ኃይል ይጸልልልሻል። ስለዚህ ደግሞ ካንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። እነሆ ዘመድሽ ኤልሳቤጥ እርሷ ደግሞ በእርጅናዋ ወንድ ልጅ ጸንሳለች፣ ለእርሷም መካን ትባል ለነበረች ይህ ስድስተኛ ወር ነው፣ ለእግዚአብሔር የሚሳነው ነገር የለምና። ማርያምም እነሆኝ የጌታ ባሪያ እንደ ቃልህ ይሁንልኝ አለችው። መልአኩም ከእርሷ ሄደ። እኔ እቺ ነገር እንድታስቡ የፈለግኩት አንድ ነገር ነው። አሁን ስለምናስባቸው መለኮታዊ የእግዚአብሔር ድርጊቶች፣ መለኮታዊ የእግዚአብሔር አደራረግና አሰራሮች ሂሳብ ውስጥ ከተን ያሰብነው እኛን አይደለም ልላችሁ ፈልጌ ነው። ማለት equation ኑን ስንሰራው በመለኮታዊ እውነቶች ውስጥ በመፈለግ ይመጣል። በዘመን ውስጥ ያደረገበትን እውነት መረዳት፣ season ኦቹን ቆጥረን እግዚአብሔር በታሪክ revival ኦችን ያስነሳበትን በታላላቅ ነቢያቶች ቢሆን አባቶች የተናገረውን ቆጠርንና ይሄኛው season revival የሚመጣበት ነው ብለን ስላመንን ነው የምላችሁ። እኔ 10 ዓመት ሆኖኛል ስጠብቅ revival ይመጣል እያልኩኝ፣ በቃ ይመጣል። የሆነ ነገር ሲያደርገኝ ደግሞ ስመለስ revival ይመጣል እቆጥራለሁኝ አንዳንድ የ pattern ኦችን፣ የመጨረሻው ንፋስ ይመጣል ብዬ ስለማምን ነው የምላችሁ። እግዚአብሔር በዚህ ዘመን ደግሞ revival አለው ብዬ ስለማምን፣ በአባቶች በዚህ season ላይ ተናግሯል ብዬ ስለማምን ነው የምላችሁ። ግን ይመጣል ብዬ ያመንኩበትን እምነት እኔን ከትቼ ብቻ equation ኑን ማሰብ አልችልም። Impossible፣ አልችልም። መጽሐፍ ግን ለዚህ ነገር ማረጋገጫ ምንድን ነው የነገረ ካላችሁኝ፣ ልክ በማርያም ሕይወት ውስጥ ልክ እንዳለ ይሄ ልሳን የማወራበት ብቻ ሳይሆን የማይቻለው የእግዚአብሔር ድርጊት የሚቻልበትን ነገር የሚያደርግ የመንፈስ ቅዱስን መምጣትና መካከለኝነት ያረጋግጥልኛል። ስለዚህ ይመጣል ስንል ሂሳብ ውስጥ እኛ ብቻ ሳይሆን መንፈስ ቅዱስ እንዳለ እንድታስቡ ፈልጌ ነው። ሃሌሉያ። አሁን በመካከላችን እግዚአብሔር ይሰራል ስንል ሰዎችን ቆጥረን ሳይሆን መንፈስ ቅዱስን አምነን ነው። ሃሌሉያ። ልሳን እንደተናገርንበት ብቻ ሳይሆን ተአምራትን የሚያደርግ፣ የእግዚአብሔር የማይቻለውን ችሎታውን በመካከላችን የሚያደርግ ይሄ መንፈስ ቅዱስ ነው ልላችሁ ፈልጌ ነው። ሃሌሉያ። እዚህ አሁን መንፈስ ቅዱስ መምጣት ሲባል ልሳን መናገር ብቻ አታስቡ። ትልቁ የመንፈስ ቅዱስ መምጣት የእግዚአብሔርን ፕሮግራም ተግባራዊ የተደረገበት ነው በምድር።
ስለዚህ የመንፈስ ቅዱስ መምጣት የአንድን ሰውዬ መነቃቃት ብቻ ሳይሆን በአንድ ሰውዬ ውስጥ የእግዚአብሔር ፕሮግራም ተግባራዊነትን ያመጣል። እስቲ አሜን በሉኝ። ስለዚህ አሁን ልሳን መናገር ብቻ የምታስቡ ሰዎች በቃ ራባባባባ ብቻ፣ ለራባባባ ብቻ አይደለም አለ የመጣው። ለማርያም ሲመጣ ይሄ እንዴት ይሆናል ያልሽው ነገር የሚሆንበትን፣ ይሄ ይሆናል ያላችሁን ነገር፣ ችሎታ የሚሆንሽን፣ አቅም የሚሆንሽን፣ የማይቻል በታሪክ ያልተደረገ ድንግል ትጸንሳለችን እውነት የሚያደርግልሽ መንፈስ ቅዱስ ባንቺ ላይ ይመጣል አላት። ሃሌሉያ። ወዳጆቼ ዛሬ አንድ ነገር ልናገር ፍቀዱልኝና፣ መንፈስ ቅዱስ ሲመጣ በእናንተ ህይወት ውስጥ የእግዚአብሔር ፕሮግራም practical ይሆናል። አሜን ነው ወይ? ስለዚህ አሁን መንፈስ ቅዱስ ሊያነቃቃን አይደለም የሚመጣው፣ የእግዚአብሔር ፕሮግራም በእያንዳንዳችን ህይወት ውስጥ ተግባራዊ እንዲሆን ነው። ሃሌሉያ። እግዚአብሔር ብዙ ነገር ነው ያለ። ሙታን ይነሳሉ ብሎኛል። እኔ እንደ ሰው ሙታን ልቀሰቅስ አልችልም። ከመጣ ግን ይቻላል። አሜን ነው ወይ? እስቲ ታላላቅ ነገር የተናገራችሁ ሰዎች እዚህ ቤት ውስጥ እግዚአብሔር ታላቅ ነገር ተናግሮኛል። እሱ እንዴት እንደሚሆን ታውቃላችሁ? መንፈስ ቅዱስ ይመጣል። ሃሌሉያ። መንፈስ ቅዱስ ይመጣል። ሃሌሉያ። Yes. አሁን ቤተ ክርስቲያን ትልልቅ ራእዮች አላት፣ ትልልቅ ተስፋዎች አላት፣ ትልልቅ የተነገሩ እውነቶች አሉት። አንዳንድ ጊዜ ዙሪያውን ስታዩት discourage ነው የሚያደርገው። በዚህ ሁኔታ ውስጥማ አይመጣም ትላላችሁ። ሰው የተቆጠረበት ዓለም ውስጥ መለኮታዊ ነገር practical አይሆንም፣ አይሆንም ነው የምላችሁ። ሰው ብቻማ መለኮታዊ ነገር ተግባራዊ ሊያደርግ አይችልም። የመንፈስ ቅዱስ ግን መምጣት የቤተ ክርስቲያንን powerful ነት፣ ጥንካሬ የታየበት ብቸኛው እሱ ነው። ኢየሱስ ክርስቶስ ደቀ መዛሙርቱ 3 ዓመት ተኩል በኃይል intensive አስተምሯቸው ነው የምላችሁ። 3 ዓመት ተኩል፣ እስቲ 3 ዓመት ተኩል እንኳን አስተምሮ ይሁዳ የሚባለው ሰው አልተለወጠም። 3 ዓመት ተኩል ቅጥቅጥ አድርጎ አስተምሮ ይሁዳ መስረቅ አልተወም። መስረቅ አይደለም፣ አስተማሪውን ለመሸጥ የሚሆን ልብ አለው። አስተማሪውን ተቀደስ ብሎ ቅና ያለው ሰውዬ እሱን ሰውዬ ሊሸጥ ተስማማ ይላል መጽሐፍ። መጨረሻ ላይ ግን ሊሄድ ሲል አንድ ነገር ነው የነገራቸው። ከኢየሩሳሌም እስቲ አትውጡ ብሎ አትውጡ፣ መንፈስ ቅዱስ በመጣ ጊዜ ኃይልን ትቀበላላችሁ፣ ያን ጊዜ ነው ምስክሮቼ የምትሆኑት። ስለዚህ የመጀመሪያ ኢየሱስ ክርስቶስ ከሄደ በኋላ በፍርሃትም በምንም አንድ ቦታ ተሰብስበው ይጸልዩ የነበሩ ሰዎች የመንፈስ ቅዱስ ግን መምጣት ከፍርሃት ብቻ ነፃ ሳይሆን የተነገራቸውን ነገር ለማድረግ ለክርስቶስ ምስክር መሆን ወደሚባለው አቅምና position አመጣቸው። ለምንድን ነው ያ ኃይል ሲመጣ የመጣባቸው practical የተደረገው በተለያየ ቋንቋ መናገር ብቻ ሳይሆን በሰዎች ልብ ውስጥ ያንን እምነት የሚፈጥረው የሚሰራው አካል መጥቶ ነበር። ምክንያቱም መንፈስ ቅዱስ መምጣቱ ዓለምን ስለ ኃጢአት ይወቅሳል አለ። በ logic ሰው የማያምናችሁን ነገር በመንፈስ ቅዱስ ያምናችኋል። በቃ መንፈስ ቅዱስ አንዳንድ ሰው እኮ በከተማ አልፎ እኮ ከተማ እኮ የተለወጠ አለ። እግዚአብሔር አብሯቸው ስለነበር። መንፈስ ቅዱስ ሲመጣ በሐዋርያቶቹ ወጥተው የተናገሩት ነገር 3000 ሰው በአንድ ቀን ለመጨመር የሚሆነውን ጉልበት 11 ሰዎች ውስጥ በአንድ በጴጥሮስ ንግግር happen አደረገ። ማይክራፎን ሳይኖር ምን ሳይኖር እንዴትም 3000 ሰው እንደሰማው፣ እንዴ 3000 ሰው እንዴት ይሰማል? ለዛውም በመካከላቸው quiet quiet ጉባኤ አለመሆኑን የሚያረጋግጥ አለ። ማለት እያወራ ከጎን ለጎንም እያወሩ ነበር። እነዚህ ሰዎች ሰክረዋል ምናምን ማለት ረብሻ የነበረበት ጉባኤ ውስጥ ግን 3000 ሰውዬ በእምነት መጥቷል። ኃጢአተኛ ነኝ፣ ኢየሱስ ክርስቶስን እቀበላለሁ የሚል 3000 ሰው በአንድ ቀን ነው የምላችሁ። በአንድ ቀን ግን 3000 ሰው የጨመረው የመንፈስ ቅዱስ መምጣት በመጽሐፍ እንደተነገረን ዓለምን ስለ ኃጢአት ስለሚወቅስ ነው ብሎናል። ዓለም በኃጢአት ይወቀሳል፣ ደህንነት በክርስቶስ ስለ ጽድቅ ብሎ እኔ ወደ ሰማይ እንደሄድኩ ብሏል። Resurrection ን ያወራበት፣ በዚህ ዓለም ገዢ ላይ የተፈረደበትን ፍርድ ያረጋገጠበት የመንፈስ ቅዱስ መምጣት ነው ነው የምላችሁ። ስለዚህ በህይወታችሁ በኃጢአት መወቀስ ቢሆን በጽድቅ የሆነውን ኃይል ለመኖር ከጸጋው ባለፈ የመንፈስ ቅዱስ ህብረት በእናንተ ዘንድም በእናንተ ውስጥ መሆን የተባለው ነገር is important፣ ወሳኝ ነገር ነው። ያለሱ ክርስትና የለም፣ አይቻልም። የእሱ መንፈስ የሌለው የእሱ ወገን አይደለም ነው ያለን መጽሐፍ፣ ታውቃላችሁ። እሱ ደግሞ በህይወቱ ያለ ሰውዬ ደግሞ ኃጢአቱ ሰውነቱ በኃጢአት ምክንያት function አያደርግም ይላል። ለኃጢአት function አያደርግም ይላል። ከዚህ ሁሉ ግን ባለፈ ልክ እንዳልኳችሁ በመምጣቱ መለኮታዊ ራእዮች ተግባራዊ ይሆናሉ። ተግባራዊ ይሆናሉ። ስለዚህ የትኛውን ነገር ነው miss ያደረግነው ብለን ስንፈልግ በዋነኝነት ከመንፈስ ቅዱስ ጋር ያለን እንደ ቤተ ክርስቲያን relationship፣ ድምፁን ለመስማት፣ ለመታዘዝ፣ ለመፈለግ፣ እንደ ግለሰብም ከመንፈስ ቅዱስ ጋር ያለንን ህብረት ፕሮግራሙን practical በተስፋ እንድትኖሩ ይሆናል። ይሄ ነገር ያለኝ ነገር አንተ ስላለ at the same time ደግሞ discourage እንዳትሆኑ በጽድቅ ለመኖር የሚሆነውን አቅም የሚፈጥር እሱ እንደሆነ በማመን በመፈለጉ ስንኖር ነው። ሁለት ነገሮችን ልበልና እንጸልያለን። ሁለት ነገሮችን ሮሜ 8 ከ9 እስከ 11 የነገርኳችሁ ነው። መንፈስ ቅዱስ በሰው ህይወት ውስጥ ካለ ሰው በኃጢአት ምክንያት የሚያደርገውን አቅም ያጣል ነው የሚለን። ስለዚህ ህብረታችሁ ልሳን እየተናገራችሁ ራባባባባ ያላችሁ የተጣመመ ኑሮ ከመኖር ነፃ የምትወጡት በመንፈስ ቅዱስ አማካኝነት ምን ስትሉ ነው? ስትጠመቁ ወይም ደግሞ በመንፈስ ቅዱስ ጋር ህብረት ሲኖራችሁ ነው። እሱ የለም ማለት ጸጋው የለም ማለት ግን ላይሆን ይችላል። ብዙ ሰዎች ይሄንን ነገር fallacy አድርገው ስለሚያስቡት ነው። አንዳንድ ሰዎችን በድርጊታቸው የሆነ ነገር ያዩባቸዋል። በህይወታቸው ደግሞ የማያዩትን ነገር እንዴ ይምታታባቸዋል። ጸጋውና ሰውየው ይምታታባቸዋል። ጸጋውና ሰውየው የሚምታታባቸው ሰዎች አሉ። Nice ነው በቃ በወንጌል ላይ ያለው አቋም አቤት ሲያገለግል እንደው ቃሉን እኮ ያዘንበዋል ምናምን ብሎ በኑሮ ደግሞ ሲያዩት ኧረ ይምታታ። አንዳንዱን ሰው condemn ለማድረግ የከለከለን አገልግሎቱ ነው። ማለት እያገለገሉ የሚሰርቁ ሰዎች ስላሉ መውቀስ አትችሉም። እንዴ እንትና የተፈወሰው ሰውዬ ትላለህ። የመጀመሪያ የመንፈስ ቅዱስ በአንድ ሰው ህይወት ውስጥ መኖርን ያረጋገጠልን መጽሐፍ በጽድቅ የመኖርን አቅም ይሰጣል ነው ያለን። በቃ አለቀ። ሰው ከመንፈስ ቅዱስ ጋር ህብረት ካለውና መንፈስ ቅዱስ በሱ የሚኖር ከሆነ በኃጢአት ምክንያት ሰውነቱ የሞተን ይለናል። Relationship ውስጥ ያለ ሰውዬ ከእግዚአብሔር ጋር በኃጢአት አይኖርም ይለናል መጽሐፍ። ይሄኛውን ነገር ግን አለ የሚለውን እንድታውቁ ዮሐንስ 14 ላይ ከ17 ጀምሮ እንደዚህ ይላል። ዓለም የማያየውና የማያውቀው ስለሆነ ሊቀበለው አይቻለውም ይላል። በቃ መንፈስ ቅዱስን ዓለም አይቀበለውም። ለምንድን ነው የማይቀበለው? ሊያየውም ሊያውቀውም አይቻለውም ይላል። ዓለም መንፈስ ቅዱስን መቀበል አይችልም። That is why አንዳንድ ነገሮቻችን ለዚህ ዓለም odd የሚሆኑበት ምክንያት አንዳንድ ጊዜ ይህንን ልናስረዳቸው የምንሞክረው አለ። የመንፈስ ቅዱስን እንቅስቃሴ ልሳን ምናምን ነገር ሲመጣ ምንድን ነው በ church ውስጥ ያለው ረብሻ የሚል ሰው እያለ እንደዚያ ይላቸው። በቃ ምንድን ነው በቃ የመንፈስ ቅዱስን እንቅስቃሴ ፈውስን ምናምን logically ማብራራት የሚፈልጉ ሰዎች አሉ። አንዳንድ ሰዎች ሲፈወሱ no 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 ይሄ አያስፈልግም መንፈሳዊ ነገር ነጥለው logically ማሰብ የሚፈልጉ ሰዎች አሉ። በቅርብ ከአንድ ወዳጄ ጋር ስናወራ ነበርና የልጆቹን progress እና impossible የሆነ ነገር ሆነ አለ በልጆቹ ህይወት። እና ዶክተሮቹ እንዲህ አይነት ነገር መሆን አይችልም፣ ግን ከሆነ ምንድነው ልጆችን ያበላኸው ብለው ጠየቁኛል። ኧረ ምንም ምን አላበላኋቸውም፣ እናንተ ካላችሁኝ ውጭ አላበላኋቸውም፣ ግን እጸልይ ነበር አለ። መንፈስ ቅዱስ መንፈሳዊ ነገር እና ስለ ጸሎት ስነግራቸው ጸሎቱን ተወውና ያበላሃቸውን ነገር ንገረን አለ። መንፈሳዊ ነገር ለዚህ ዓለም የማይቀበሉት ነው ነው የሚለን መጽሐፍ። እና ብዙ ጊዜ እኛ መንፈሳዊ ነገር እንደ solution የማንቀበልበት ምክንያት አእምሯችን shape የተደረገው በዚህ ስለሆነ ነው። ትንሽ ነገር ሲኖር መንፈሳዊ solution አንሰጥም። ስለዚህ መጽሐፍ አንድ ነገር ያረጋገጠልን ዓለም አያውቀውም፣ አይቀበለውም፣ አያውቀውም ይለናል። በቃ አይቀበለው ሰላም ዓለም ጋር ስለሌለ ዓለም ሊቀበለው አይችልም ነው። ስለዚህ አንዳንድ ቦታ ላይ ለእነሱ ማስረዳት ጊዜ መፍጀት የለባችሁም። መንፈስ ቅዱስ ማለት እንደዚህ ነው፣ ልሳን ነው። ብዙ ጊዜ እናንተ የምትሉት ምንድን ነው? እሱ ነገር ምንድን ነው ይሏቸዋል። አይገባቸውም። ስለዚህ እሱ ነገር እንዲገባችሁ ና ግባኛ የገባንበት ነገር ውስጥ ግባና ነው የሚገባ ነው የሚባለው። አሜን ነው ወይ? ካልገቡበት የማይገባ ነው በለው ጨብጠውና፣ አንዳንዱ መንፈሳዊ ነገር ስትገባበት ነው የሚገባ በለው። በቃ ከዛ ውጭ አይገባህም።
ስለኛ ደግሞ ሲመሰክር ያላትን እችን ነገር እንድታውቁ ፈልጋለሁ። እናንተ የምታውቁበት ምክንያት ይላል መንፈስ ቅዱስን ከእናንተ ዘንድ ስለሚሆን በእናንተ ውስጥ ስለሚሆን ነው ይላል። ምን እያለ ነው ኢየሱስ ክርስቶስ? በእናንተ ዘንድ ስለሚሆንና በእናንተ ውስጥ ስለሚሆን ሲባል experience ነው እንጂ logical understanding አይደለም ማለት። Holy Spirit ማለት 2 ሲደመር 2 4 እንደሚባለው understanding አይደለም ማለት። ስለዚህ ሰው መንፈስ ቅዱስን የሚያውቀው በአእምሮ ሳይሆን በ experience ነው እያለን ነው። በእናንተ ዘንድ ስለሚሆንና እስቲ ምን በሉት በእናንተ ውስጥ ስለሚሆን ነው አለ። የመንፈስ ቅዱስ እውቀት መንፈስ ቅዱስን experience ማድረግ ነው፣ ልምምድ ነው። እኔ ጌታን የተቀበልኩበት ሰሞን አብዛኛው ቤተ ክርስቲያን ውስጥ የመንፈስ ቅዱስ ሙላት ፕሮግራም ነበር። እኔ በአንዱ ፕሮግራም ላይ ነው መንፈስ ቅዱስን experience ያደረግኩት። It was dynamic ለኔ። ስለዚህ ያንን experience ኤን እናንተ experience እንድታደርጉ በእናንተ format ማምጣት አልችልም። በ experience ኤ ግን ያረጋገጥኩት ሕያውነቱን ነው፣ መስራቱን ነው። አለ የሚባለው conviction የፈጠረልኝ logic አይደለም፣ experience ነው። ግን ቤተ ክርስቲያን ውስጥ የመንፈስ ቅዱስ ሙላት የሚባል ፕሮግራም ስለነበረ የመንፈስ ቅዱስ ስራዎች ነበሩ። እኔ ጎተራ ሙሉ ወንጌል ነው ጌታን experience ያደረኩት፣ መንፈስ ቅዱስ የተሞላሁት። ብዙዎቻችሁ ታውቁታላችሁ። እና በጣም ነበረ ግን እግዚአብሔርን experience ማድረግ በጾም በጸሎት ያን ጊዜ ወሬ ስለነበረ፣ ጨዋታ ስለነበረ፣ ሐሳብ ስለነበረ፣ ጥያቄ ስለነበረ፣ ተሞልተሃል የሚለው ትልቅ issue ስለነበረ በመካከላችን ሁላችን የማንቀረው ፕሮግራም የመንፈስ ቅዱስ ሙላት ነው። መፈለጋችንን ለማሳየት ምን ያላደረጉን ነገር፣ ውሃ ላይ ጸልየው አጠጥተውናል። ልንሞላ ራባባባባ ብሎ ውሃ ላይ ውሃውን ጠጣን። በቃ ማለት ፈልገን እንድናገኘው አጎሳቁለውናል አገልጋዮች። መንፈስ ቅዱስ መሞላት እንፈልጋለን ብለን ስለፈለግን ምን ያደርጋሉ? በጆግ ውሃ እያደረጉ ጠጣው ጠጣ። ከዛ አልተሞላንም። ከዛ ኧረ ምንም ልሳን የለም ምናምን ነገር 5 ቀን ጾም ጸሎት ያዝ ይሉኛል። እሺ 5 ቀን ጾም ጸሎት ይዘን ስንሄድ ምን ስንል አንዱን ቀን ድንገት ነካን። በቃ እኔ አጥንቴ ቀለጠ እና ከነበርኩበት ቦታ የተወሰነ ወደኋላ ተወርውሬ ወደቅኩኝ። በቃ ስነሳ ልሳን እየተናገርኩ ነበር። ሕያው ነው ነው የምላችሁ። እግዚአብሔር ይሰራል ነው የምላችሁ። ግን topic ኣችን መሆን አለበት ነው። Topic ኣችን ሲሆን ነው እግዚአብሔር መንፈስ ቅዱስ ማዕከላዊ topic ኣችን ሲሆን ስንፈልገው ማለት ታስፈልገናለህ። አንችልማ። እንዲህ ከቆሮንቶስ ማርቆስ ብቻ እየዘለልን ማይሆንም ሰው ሳይፈወስ። ይህን ደግሞ እኛ ማድረግ አንችል፣ እሱ ነው ማድረግ የሚችለው። ግን እሁድ እንዳልኳቸው ልክ እንደ ኢትዮጵያ ተስተናጋጅ ያለቀ ማኪያቶ አትጠብቁ። Process ኡ ላይ ተሳተፉ፣ እንጸልይ ማለት ግቡና እናንተ ማሽኖች ምናምን ስሩት። አብረን የምንጠጣውን አብረን ነው በቃ መፈለግ አለብን እንጂ እኛ ያለቀ ማኪያቶ ይዘን ይኸው መንፈስ ቅዱስ፣ ይኸው መንፈስ ቅዱስ፣ ይኸው ልሳን ማለት አንችልም። በለው እንደ ኢትዮጵያ ተስተናጋጅ አናስተናግደን በለው ጨብጠው፣ ና እና ተሳተፍ፣ ና አርብ ጸልይ፣ ና አዳር ጸልይ በለው ጨብጠው፣ ንገረው ንገረው። እንዳለቀ ነገርማ እናስተናግደን እንዴ። እናንተ አምጡት በቃ ሲመጣ ነው፣ ሳይመጣ አስተያየት እንሰጣለንም አይቻልም። Topic ኣችን መሆን አለበት ነው የምልህ። ፍላጎትም መሆን አለብህ። ባለፈው ካልፈለግ አትጠጣም። ዋጋው መፈለግ ነው ብለናል። የፈለገ ሰው ደግሞ የሚከፍለው ዋጋ መምጣት ነው፣ መፈለግ ነው፣ መጸለይ ነው። ስለዚህ ያን ጊዜ የነበረው እንቅስቃሴ ላይ ሁላችሁ እንደምታውቁት ነው ፍለጋ ነበር። በቃ በየቤቱ ጸሎት ይደረጋል። በቃ ርዕስ ነው፣ ርዕስ ስለነበረ መጣ። ማዕከላዊ ሀሳብ ስለሆነ መጣ እግዚአብሔር። የሚፈለግ ስለሆነ መጣ እግዚአብሔር።
በቃ መጣ። አጋንንቶች እየጮሁ ይወጡ ነበር። ግን ማዕከላዊ ሀሳብ ነበር። አሁን በቤተ ክርስቲያን ውስጥ እንዲመጣና የፈለገውን አይነት አቅጣጫ እንዲሰጠን መፍቀድ አለብን። ወደ ማርያም ሲመጣ ከፕሮግራሟ በልጦ ነው የመጣው። አበላሸባት፣ ሰርጓል፣ ተነጋግረናል። ግን የማይቻለው ነገር ባንቺ የሚቻለው ይሄ መንፈስ ቅዱስ ባንቺ ላይ ይመጣል አላት። የማይቻለውን ችሎታ ሊያደርግልሽ፣ በቃ የማይቻለውን ያንን ትልቅ የእግዚአብሔርን ፕሮግራም ባንቺ ህይወት ለማምጣት አንቺ በቂ አይደለሽም፣ መንፈስ ቅዱስ ግን ባንቺ ላይ ይመጣል አላት። እንደ ቃል ይሁንልኝ ስትለው ይህንን ስትቀበል ወደ ሄደ ይላል መልአኩ። የመጣበት መልእክት መንፈስ ቅዱስ ይመጣል፣ ባንቺ ላይ የማይቻለው የእግዚአብሔር ፕሮግራም ይሆናል አላት። ይሄ ነው በእኛ ዘንድ ስለሚሆንና በእኛ ውስጥ ስለሚሆን ታውቁታላችሁ ያለን ይሄንን ነው። ዮሐንስ 16 ላይ ዓለምን የሚወቅስበትን 8 ላይ ይነግራል። ስለ ኃጢአት ይወቅሳል ዓለምን ይላል መንፈስ ቅዱስ። ወንጌልን ስንነግር ሰዎች የ sin conviction ይኖራቸዋል። I am sinner ይላሉ። በቃ መንፈስ ቅዱስ ነው ያንን conviction በመዳን ቀን የሚረዳበት አሰራሩ እሱ ነው። ሐዋርያ ሥራ ምዕራፍ 1 ቁጥር 8 በመጣ ጊዜ ኃይልን ትቀበላላችሁ ብሎ መጣ። በዋነኝነት ሐዋርያ ምዕራፍ 19 ቁጥር 1 ላይ ያለውን ነገር ላንብብላችሁና እንጸልያለን። Next week እንቀጥላለን። የተወሰኑት ስሙኝ። አጵሎስም በቆሮንቶስ ሳለ ጳውሎስ በላይኛው ሀገር አልፎ ወደ ኤፌሶን መጣ። አንዳንድ ደቀ መዛሙርት አገኘ። ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁ አላቸው። ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁ አላቸው። እነርሱም አልተቀበልንም፣ መንፈስ ቅዱስ እንዳለ እንኳን አልሰማንም አሉት። አጵሎስ already አስተምሮ አጥምቋቸው ጳውሎስ መጣ ይላል። እና አጵሎስን የስነ መለኮት ሰዎች ሲገልጡት እግረ መንገዱን ወንጌል የሰማ ሰው ነው ይላሉ። ማለት ቁጭ ብሎ የወንጌልን እውነት ያገኘ ሰው አይደለም ይላሉ። አጵሎስ ትንሽዬ ትንሽዬ ወንጌል ትንሽ በቃ ትንሽ ነገር ድንገት የሚያልፉ ሰዎች ነግረውታል በሀገር። እና በዛ መነቃቃት ነው እነዚህን ሰዎች በዮሐንስ ጥምቀት ወይም የንስሐ ጥምቀት ያጠመቃቸው። Full gospel የለውም ይላሉ፣ ወይም የወንጌልን ጠቅላይ ሐሳብ አላገኘም ይላሉ። ስለዚህ መጣና ጳውሎስ አንድ ጥያቄ ጠየቃቸው። የጠየቃቸው ጥያቄ ከወንጌል ጋር አብሮ የሚሄድ ነገር አለ ነው። ያም ደግሞ የጠየቃቸው በተጠመቃችሁ ጊዜ መንፈስ ቅዱስን ተቀበላችሁ ወይ የሚል ጥያቄ ነው። መንፈስ ቅዱስን ምን አላችሁ ወይ የሚል ጥያቄ ነው። ተቀበላችሁ ወይ የሚል ነው። ከዛ ሰዎቹ አዲስ topic ሆነባቸው። እንዳለ እንኳን አልሰማንም አሉ። ተጠምቀዋል፣ ግን መንፈስ ቅዱስ እንዳለ አልሰሙም። እንዳለ እንኳን አልሰማንም አሉት። ከዛ በኋላ ሐዋርያው ጳውሎስ የመንፈስ ቅዱስን እንግዲህ detail የለውም ያስፈልጋችኋል ብሎ እስከ ቁጥር 6 ስትሄዱ ጳውሎስም እጅን ጫነባቸው። በጫነባቸው ጊዜ መንፈስ ቅዱስ ወረደባቸው፣ በልሳኖች ተናገሩ፣ ትንቢት ተናገሩ። ሰዎቹም ሁሉ 12 ያህሉ ነበር ይላል። ያስፈልጋቸዋል አላቸው። በቤተ ክርስቲያን ሙሉ ደህንነት የሚያደርግልን ነገር የመንፈስ ቅዱስ መምጣት ነው። ለደህንነት እንኳን ነው የምላችሁ። እዚህ ጋር ያለው የንስሐ ጥምቀት አንድ፣ የመንፈስ ቅዱስ ጥምቀት ሁለት ነው። የንስሐ ጥምቀት ቀጥተኛ ትርጉሙ የኃጢአት ይቅርታ ነው። የዮሐንስ ጥምቀት የኃጢአት ይቅርታ ብቻ ነው። የመንፈስ ቅዱስ ጥምቀት ግን ሁለተኛው የትንሣኤን ሕይወት የምንካፈልበት ነው። Clear understanding። በጸጋ ላይ ጸጋን መቀበል፣ ሁለተኛው ጸጋ በመንፈስ ቅዱስ አማካኝነት ሁለተኛውን ሕይወት የምንለማመድበት የትንሣኤውን ሕይወት እንደሆነ መጽሐፍ በግልጥ አስቀምጦልናል። ከኃጢአት መንጻት ብቻ ሳይሆን በአሸናፊነት መኖር በመንፈስ ቅዱስ መጠመቅ ውስጥ ነው ያለው ብሎ መጽሐፍ አረጋግጦልናል። ሮሜ መጽሐፍን ስታጠኑ የመንፈስ ቅዱስ መምጣትና የመንፈስ ቅዱስ በሰዎች ሕይወት ውስጥ መሆን የመጀመሪያ የሚሰራው የትንሣኤውን ሕይወት እንዲኖሩ ያደርጋቸዋል። የትንሣኤ ሕይወት በሉ፣ ሕይወት፣ የትንሣኤ ሕይወት፣ ሁለተኛውን ሕይወት፣ የመዳንን ሕይወት። ስለዚህ የመንፈስ ቅዱስ አስፈላጊነትና የመንፈስ ቅዱስ experience በአንድ አማኝ ሕይወት ውስጥ እግዚአብሔር በክርስቶስ ትንሣኤ ያረጋገጠውን ያንን ኃጢአትን የሚያሸንፈውን ሕይወት ለመኖር በአንድ ሕይወት ውስጥ የሚሰራ አካል ነው። ማቴዎስ ምዕራፍ 5 ላይ ከ14 ጀምሮ መጽሐፍ ምንድን ነው የሚለው? ብርሃናችሁ በሰው ሁሉ ፊት ይብራ ይልና መልካም ስራችሁ ሲወጣ ሰዎች ምን ይላል? በሰማይ ያለውን አምላካችሁን ያከብሩታል ይላል። እናንተ ሰርታችሁት ማለት ነው። እናንተ ደግ ባደረጋችሁ፣ እናንተ በኖራችሁት ኑሮ ሰው ሰማይ ያመልካል፣ ሰው ሰማይ ትልቅ ነው ይላል። ለምንድን ነው ሲባል ቀጥታ ስነ መለኮቱ መንፈስ ቅዱስ በሰዎች ሕይወት ውስጥ ሰርቶታል የሚል conviction ያሳያል ይላል፣ በመንፈስ ቅዱስ ስለሚሆን። ስለዚህ ወዳጆቼ፣ በህይወት አሸናፊ ሆናችሁ ለመኖር በጸጋ መካፈል አይደለም፣ በልሳን ለመጸለይ አይደለም፣ ኃጢአትን አሸንፎ ለመኖር ነው የምላችሁ። እግዚአብሔር በህይወታችሁ ፕሮግራሙን ተግባራዊ እንዲያደርግ 3 ዓመት ተኩል አስተምሮ ከሄደ በኋላ የ3 ዓመት ተኩል ትምህርቱ ተግባራዊ እንዲሆንላቸው መንፈስ ቅዱስ ይመጣል ያላቸው። ከመምጣቱ በፊት ምንም አታድርጉ ብሏቸው ነው የሄደው። ተሸናፊ ይሆናሉ ያለ መንፈስ ቅዱስ ቢያደርጉት። ስለዚህ አሁን ሽንፈት የበዛበት ምክንያት ህብረት ከመንፈስ ቅዱስ ጋር ስለጠፋ ነው። ይሄ የመጀመሪያ ትምህርት ነው በእርግጥ መሆን የነበረበት። በህይወታችሁ ግን ከመንፈስ ቅዱስ ጋር ህብረት ከሌላችሁ ኃጢአትን በማሸነፍ መኖር አትችሉ። የትንሣኤውን ኃይል experience የምታደርጉት በመንፈስ ቅዱስ አማካኝነት ብቻ ነው። ስለዚህ መጽሐፍ ወንጌላችንን ሙሉ እንዲያደርግ የተነገረን ነገር ጥምቀታችን መንፈስም የሚመጣበት የትንሣኤውን ህይወት experience የምናደርግበት መሆን አለበት ይለናል። ወንጌላችን ማለት ምን ማለት ነው ካልኳችሁ መንፈስ ቅዱስ የህይወትን አሸናፊነት የሚሰጥ the third person of God ነው። ስለዚህ በህይወታችሁን ተመልከቱና አሸነፋችሁ ነው ተሸነፋችሁ ነው የምትኖሩት ነው። አሸንፈናል፣ ተሸንፈናል። የእግዚአብሔር ፕሮግራም በህይወታችን ተግባራዊ እየሆነ ነው አይደለም? ካልሆነ ከእሱ ጋር ያላችሁን relationship ነው question የምናደርገው። Person ኡ አለ ወይ ነው የምንለው። እሱ በእኛ ውስጥ ደግሞ ማጠገባችን። ለማርያም እንደዚህ አላት፣ ይመጣል፣ ይሄ የማይቻለውን ነገር ባንቺ ችሎታ ሆኖ እንዲሆን ያደርጋል አላት። ወዳጆቼ፣ በህይወታችሁ ክርስትናችሁን በአሸናፊነት ለመኖር ከፈለጋችሁ እሱ ያስፈልገናል። መንፈስ ቅዱስ ያስፈልገናል። እንደ ቤተ ክርስቲያን ወደ extraordinary ነገሮች ውስጥ እንዲከተን ነው የምላችሁ። ማለት የሚሰራበት እንዲሆን atmosphere ኡ እንደ ቤተ ክርስቲያን ልንፈልገውና እውቅና ልንሰጠው ያስፈልገናል። ጸጋዎች እንዲመጡ። አንድ ነገር ልበልና ልጨርስላችሁ። የሐዋርያ ስራ የአንደኛ ቆሮንቶስ ምዕራፍ 12 ላይ ከ1 ጀምሮ መንፈስ ቅዱስ ራሱ ነው የሚለን እንደወደደ ለተለያዩ ሰዎች ስጦታን ይሰጣል ነው የሚለን። መንፈስ ቅዱስ እንደወደደ እሱ አለ። ለአንዱ መዝሙር ይሰጠዋል፣ ለአንዱ ፈውስ ይሰጠዋል፣ ለአንዱ እምነት ይሰጠዋል ይላል። እንደወደደ ሰውየው እንደወደደ ሳይሆን መንፈስ ቅዱስ እንደወደደ ነው። ስለዚህ ከሱ ጋር ባለን ህብረት ውስጥ የተቀበልነውን ማወቅ ቀላል ይሆንልናል። እንደወደደ የሰጠን ነገር ሲሰራ እናያለን። ስለዚህ እሱና ስጦታው ግን ሁለት ናቸው።
ለአንድ ግለሰብ በስጦታው function ከማድረግ በላይ ከመንፈስ ቅዱስ ጋር ግን በህብረት መኖር ነው ለግለሰቡ የሚጠቅመው። ለምን? በህይወት አሸናፊነትን ኃጢአትን በማሸነፍ የምንኖርበት ብቸኛው ብቸኛው እሱ ነው ብሎ ነው መጽሐፍ የነገረን። ቢኖር ነው ያለን በእናንተ ዘንድ። ሮሜ 8ን አንብቡት። ሮሜ 8:9 ላይ መንፈስ ቅዱስ በእናንተ ዘንድ ቢኖር ነው ያለው። ማለት if clause ነው። The result ምንድነው ሲባል ኃጢአትን experience እያደረጋችሁ መኖር አትችሉም ይላል። ማ ቢኖር? እሱ ቢኖር ብሎ relationship ኣችን አጥብቆ ይነግረናል። ይሄ ማለት ማለት ነው ቀጥሎ ከዚህ ዓለም አሸናፊነት ካወጣ በኋላ ፕሮግራሙን ተግባራዊ የሚያደርግበት ነው ይላል። ስጦታውን እንደወደደ ስለሚሰጥ ለግለሰብ ማለት ነው። ስለዚህ እንደ ቤተ ክርስቲያን ያስፈልገናል የሚል አቋም አለኝ። እንደ ግለሰብ እግዚአብሔር ያስፈልገናል። ስለዚህ ህይወታችሁን አንድ ጊዜ እንድታስቡና በሆነ አቅጣጫ ላይ አሸናፊ የምትሆኑበትን ነገር እንድትለምኑት እፈልጋለሁኝ። እንደዚህ ቁጭ እንዳልን ትንሽ ደቂቃ እንድንጸልይ እፈልጋለሁ።